አይደለም፣ ጌታ ስለረዳን ነው። በእውነት ነው የምላችሁ እና for granted አንቆጥረውም። ጌታ አምላካችንን እጅግ አድርገን እናመሰግነዋለን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ በፊት የምንሆንበትን ጸጋ ስለሰጠህን አባት ሆይ በጌታ በኢየሱስ ስም በእንደዚህ አይነት ሁኔታ በፊት እንድንነጋገር ቃልህን አባት ሆይ በኢየሱስ ክርስቶስ ስም ጠልቀን እንድንሄድ ወደ ውስጥ እንድንገባ ፈቃድ ስለሆነልን አቤቱ የዘላለም አባት እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። በዚህ በዘመን መጨረሻ ጌታ ሆይ መጨረሻው ላይ አለን። አንድ ነገር የሚሰማኝ ነገር ቢኖር ቤተ ክርስቲያንን በቃል የምታጸዳበት፣ በመንፈስ የምታነጽበት፣ ሙሽራቷን ጌታ እግዚአብሔር ሆይ የምትሞሽርበት time እንደሆነ እንዲሁ ይገባኛል። ጌታ ሆይ ለዚህ እድል ፈንታችንን አንተን ስላደረግን ጌታ ሆይ በኢየሱስ ክርስቶስ ስም እኔን በዚህ ጉባኤ ያሉትን ሁሉ በክርስቶስ ኢየሱስ ስም ባርካቸው። በእውነት ጌታ እግዚአብሔር ሆይ በፊት መሆን መልካም ነው። ድምፅህን መስማት መልካም ነው። ቃልህን መማር መልካም ነው። በእግር ስር መሆን መልካም ነው። ጌታ እግዚአብሔር አባት ሆይ ብዙ የሚመረጥ ነገር እያለ ጌታ እግዚአብሔር ሆይ ሰዎች በብዙ ነገር ጊዜያቸውን ያጠፋሉ። እኛ ግን ፊትህን ፈልገን መተናልና አባት ሆይ ደግሞ ዛሬም ተናገረን። በቅዱሱ መንፈስ ጌታ ሆይ የሚያስፈልገንን ስጠን። ጌታ ሆይ እናንተ እግዚአብሔር አባት ሆይ ከቅዱሱ መንፈስ ተምሯችኋልና ስለሚል ቅዱሱ መንፈስ እያስተምረን ጌታ ሆይ በመካከላችን ተገኝ። ያለንተ ጌታ ሆይ መሰባሰባችን ምንም ነውና presence ን feel እንድናደርገው ጌታ ሆይ ቃል በመንፈስ ወደኛ እንዲመጣ በጌታ በኢየሱስ ስም ከመንፈሳችን ጋር እንዲታተም ጌታ ሆይ ከዚህ በፊት እንደሰማነው እንዳንሰማ ጌታ ሆይ በበለጠ ጌታ ሆይ በመንፈስ ውስጥ ሆነን በ presence ውስጥ ሆነን ልትለን የምትፈልገውን ነገር ሁሉ ወደ ውስጣችን እንድናስገባ ለውስጣችን እንድናስቀር ጌታ መንፈስ ቅዱስ ሆይ በዘመናችን እንድንመራበት እንድንኖርበት ጌታ ሆይ መልካም መሬት እንድንሆን በላያችን ላይ እንዲያፈራ በጌታ በኢየሱስ ስም እንጸልያለን። አባ ስለ ሁሉም ተመስገን። ክብርን ሁሉ ለአንተ ሰጠን። መናፍስቶች በኢየሱስ ስም ይታሰሩ። የዚህ ዓለም የጨለማ ገዢ ቃሉን የሚገዳደሩ በጌታ በኢየሱስ ክርስቶስ ስም ስራቸው የፈረሰ ይሁን። በእያንዳንዳችን ቤት ጣሪያ ትይዩ ጌታ ሆይ ቅዱሱ መንፈስክ ጌታ ሆይ እንዲሆን በእያንዳንዳችን ቤት ጣራ ጌታ እግዚአብሔር አባት ሆይ open heaven እንዲሆን በጌታ በኢየሱስ ስም ጌታ connect እንድናደርግ ከመንፈስ እንድንቀበል በኢየሱስ ክርስቶስ ስም ጸለይኩኝ። ክብርን ሁሉ ለአንተ ሰጠን። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን። እንዴት ናችሁ የወራሽ family? እንግዲህ ከብዙ ጊዜ በኋላ እየተመለስን ነው፣ እኛ እየመጣን ነው። Almost 2 years, more than 2 years ሊሆን ይችላል ገብተን ካገለገልን። ግን ጌታ መልካም ነበረ። በመካከል በነበሩን ጊዜያቶች ሁሉ እግዚአብሔር ጥሩ ጥሩ ጊዜ ሰጥቶናል። ጥሩ አገልጋዮች መጥተው አስተምረውናል። ጌታ ስሙ ይባረክ። እንግዲህ እግዚአብሔር እንደወደደ ነው የምንሄደው፣ መንፈስ ቅዱስ እንደሚመራን። አሁን ደግሞ እኛ እንድናስተምር ጌታ ወዷል። እግዚአብሔርን እናመሰግናለን። በጣም አስብ ነበረ ወራሽን by the way ይሄንን well-being ከዚህ በፊት እኛ በጣም አስተምረናል። ግን ያው ይመጣል ሰው ይሄዳል፣ consistent የሆነ ነገር ስለሌለ አሁን ደግሞ መንፈስ ቅዱስ በሌላ መልኩ በእርግጥ በፊት ባስተማርነው መልኩም ሳይሆን በሌላ መልኩ ነው ደግሞ ጌታ አሁን ወደዚህ የመለሰን። ቅድም ጀሚዬ ስታስረዳን ነበረ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ለነኚህ ለ4 ሳምንትን identity ላይ ነው የምናወራው። Identity ላይ እኔ የወሰድኩት ርዕስ ልጅነትን ነው ወይም sonship የሚለውን ነው የወሰድኩትኝ። በጣም relapse ያደርጋል። በተቻለኝ መጠን ከኔ ቀጥሎ የሚናገሩትን ሰዎች ላለመንካት እየሞከርኩ ነው።
ለመሄድ የምሞክረው። ግን እግዚአብሔር እንዲረዳን በቃ በእውነት ልጅነት በብዙ መልኩ ልንማረው እንችላለን ወይም ተምረነው ሊሆን ይችላል። ግን አሁን እንደ ቤተሰብ እንድናስብ በእኛና በልጆቻችን መካከል ያለውን relationship እናውቃለን። በእኛና በእግዚአብሔር መካከል ያለውን ደግሞ relationship እናውቃለን። ስለዚህ ይሄ ልጅነትን ስንማር በእርግጥ በቃ በደንብ understand እንድናደርገው የብዙ ነገር ቁልፍ ነው ልጅነት እና እሱን በደንብ እንድንረዳው ጌታ እንዲረዳን ነው እኔ በጣም ውስጤ ትምህርቱንም ሳዘጋጅ ይሰማኝ የነበረው። በቃ የተደገመ ነገር አይሁንብን ጌታ ሆይ እያልኩኝ ነበረ። እንግዲህ ማንነትን ስናነሳ ነው ልጅነትን ያነሳነው። Personality ወይንም identity በጣም በጣም ቁልፍ፣ በሰው ህይወት ላይ በጣም ቁልፍ የሆነ ነገር ነው እና ሰዎች ያላቸውን identity ካጡ ወይንም understand ካላደረጉት፣ እዛ ላይ confusion ካላቸው life ኣቸው በጣም miserable ነው የሚሆነው። አንድ የ psychology theorist አለ እና እሱ የሚለው ነገር ይገርመኛል። ኤሪክ ኤሪክሰን ማለት ተወልዶ ልክ እንደተረገዘ አባቱ ትቶ ሚስቱን እናቱን ትቷት ሄዷል እና ከዛ በኋላ ተወልዶ በእንጀራ አባት ነው ያደገው፣ በአያት ነው ያደገው። ለ20 ምናምን አመት theory ውም እዛ ላይ ነው፣ identity ላይ የሚያተኩር ነው። Theory ው ራሱ የ identity confusion ነው whole እንትኑ የእሱን theory ሄዳችሁ ስታነቡ እና ለ20 ምናምን አመት ራሱን በቃ identity ውን አያውቅም ነበረ እና ወይንም identity confusion ነበረው እና በኋላ ላይ ግን ኖሮ ኖሮ ራሱን ፈትሾ ሲያገኝ በቃ identity ራሴ ነኝ፣ በቃ አባቴ ማንንም አላስገባ፣ የሚጠራው በአያቱ ስም ነበረ፣ ከዚህ በኋላ ኤሪክ ኤሪክሰን ነው የምባለው ብሎ በራሱ ስም ነው የሚጠራው እና የነበረበት confusion በጣም ያሳዝን ነበረ እና identity ን በቃ የማንነትን ስናጣው ወይንም እንዴት ብለን መገለጫችንን ሳይገባን ሲቀር ወይም ማን እንደሆንን ሳንረዳ ስንቀር the rest ያለው በቃ life ኣችን፣ ድርጊቶቻችን፣ ሁሉ ነገር፣ ነገሮችን የምናይባቸው ነገር ሁሉ confusion ውስጥ ነው የሚገቡት። ስለዚህ በክርስቶስ ኢየሱስ ያለንን ማንነት፣ በክርስቶስ ኢየሱስ የተደረገልንን ነገር እንግዲህ በእነኚህ 3 ሳምንታት፣ 4 ሳምንት ውስጥ 3 ሳምንት ውስጥ የምናያቸው እነኛን ነገሮች ነው፣ 4 ሳምንት ውስጥ። ስለዚህ once ያ ነገር ጠራልን ማለት በጣም የሚገርማችሁ ነገር ሁሉም ነገር ደግሞ በህይወታችን እየቀለለ ነው የሚሄደው። አንዲት ጓደኛዬ ያለችኝን ልናገርና ልጀምር። እኔ ስለ ልጅነት እንደማስተምር አታውቅም፣ ግን ምን አለችኝ? እኔ ዛሬ አለችኝ ሌሊት እግዚአብሔርን ስጠይቀው ነበረ። አንድ ሰው አባቱ ሀብታም ከሆነ፣ አባቱ ሁሉን ነገር ማድረግ የሚችል ከሆነ ያ ልጅ በዛ ቤት ውስጥ ሲኖር አይጨነቅም። ምክንያቱም አባቱ ሁሉን ነገር afford ስለሚያደርግ፣ አባቱ ሁሉን ነገር provide ስለሚያደርገው አይጨነቅም ብዬ አሰብኩኝ። ስለዚህ እኔ ደግሞ የእግዚአብሔር ልጅ ነኝ፣ ለምንድን ነው የምጨነቀው ብዬ ራሴን ጠየቅኩ አለችኝ። ወይ ጉድ! ጌታ መንፈስ ቅዱስ ነው የሚያናግርሽ። ወራሽ ላይ ፕሮግራም ስናወጣ ልጅነት ለእኔ ነው የደረሰኝ እና በጣም ገርሞኝ ነበር የምሰማት። በ passion ነበር የምታወራልኝ። እውነት ነው። ልጅነታችን ሲገባን የመጀመሪያው መጨነቅን ነው የምናቆመው እና ወደ ውስጥ እየገባው ልሂድ። እግዚአብሔር አምላክ የተመሰገነ ይሁንና እንትን ሰጠኝ፣ በቃ energy ነው የሰጠችኝ። እውነት ነው ለካ ልጅነታችን ቢገባን ኖሮ የሚል ነገር እንዳስብ ነው ያደረገችኝ። እንግዲህ ዮሐንስ ወንጌል ምዕራፍ 1 ከ12 እስከ 13 ምን ይላል? ለተቀበሉት እና በስሙ ላመኑት ሁሉ ግን የእግዚአብሔር ልጅ የመሆን መብት ሰጣቸው ይላል። ክብር ለእግዚአብሔር ይሁን።
እንግሊዝኛው ምን ይላል? "But to as many as did receive and welcome him, he gave the right, the authority, the privilege to become children of God, that is, to those who believe in, adhere to, trust in and rely on his name" ይላል። እና ለተቀበሉትና በስሙ ላመኑት የእግዚአብሔር ልጆች የመሆን መብትን ሰጣቸው ይላል። እኔ ኢየሱስ ክርስቶስ በምድር ላይ የሆናቸው ነገሮች ሁሉ እኔን represent አድርጎ እንደሆነ ነው ማምነው። ምክንያቱም የሰው ልጅ በኃጢአት ከወደቀ ጊዜ ጀምሮ እግዚአብሔር ለሰው ልጆች የመዳንን መንገድ ነው ያዘጋጀው። ያ የመዳን መንገድ ደግሞ ክርስቶስ ኢየሱስ ነው። በጣም የሚገርመው ነገር እግዚአብሔር ሰውን በመልክና በአምሳሉ ነው የፈጠረው። በራሱ image፣ በራሱ likeness እና የራሱን እስትንፋስ ሰጥቶ ነው የፈጠረው። እግዚአብሔር ሰውን የፈጠረበት intention እና ሰው የሄደበት መንገድ በጣም ይለያይ ነበረ። እግዚአብሔር በራሱ መልክ የፈጠረውን ሰው ራሱን represent እንዲያደርግ፣ ራሱን ወክሎ እንዲቆም ወይንም የእግዚአብሔር ተወካይ፣ የእግዚአብሔር representative image ብላችሁ ሄዳችሁ በመስታወት ብትመለከቱ direct reflect ነው የሚያደርገው አይደለ? ያንን reflection ሰጥቶት ነው የሰው ልጅ የተፈጠረው። ነገር ግን ሰው ልጅ በኃጢአቱ በመውደቁ ምክንያት እግዚአብሔር ያሰበውን ከዘላለም ዓለም በፊት አስቦ የነበረውን ፕሮግራሙን ነው የቆረጠው ኃጢአት። ዲያብሎስ መጥቶ ሔዋንን ባሳታት ጊዜ ያ ፕሮግራም ነው የተቋረጠው። So እግዚአብሔር በመልኩ የፈጠረውን ሰው በሰይጣን በኃጢአት ግዛት ውስጥ፣ ምክንያቱም God በጣም ጻድቅ ስለሆነ፣ የሚያደርገው ነገር ትክክል ስለሆነ፣ በኃጢአት የወደቀውን ሰው ዝም ብሎ መልሶ ወደ ራሱ መቀላቀል አልፈለገም። Because የሰው ልጅ በሰራው ኃጢአት መቀጣት ስለነበረበት። ስለዚህ እግዚአብሔር የመዳንን መንገድ አዘጋጀ። የመዳንን መንገድ ሲያዘጋጅ የተቋረጠውን relationship እንደውም እንዴት ነው እግዚአብሔር በክርስቶስ ያደረገው ደግሞ የበለጠ ሆኖ እንዲቀጥል ነው ያደረገው። ስለዚህ ሰው በኃጢአት ከወደቀ ጀምሮ የእግዚአብሔር የማዳን ፕሮግራሞች ናቸው የቀጠሉት። በተለያየ መንገድ አይደለ? በተለያየ መንገድ መጥቶ በመጨረሻ ግን በልጁ በክርስቶስ ኢየሱስ እግዚአብሔር ተገለጠ። በልጁ በክርስቶስ ኢየሱስ ይህንን የመዳን መንገድ አመጣ። ምንድን ነው የእግዚአብሔር የመጀመሪያው intention ብለን ስንመለከት እግዚአብሔር እና ሰው ግንኙነታቸው ተቋርጦ ነበረ። እሱን reflect ሊያደርግ፣ እሱን represent ሊያደርግ፣ እግዚአብሔርን ወክሎ ስራዎችን ሊሰራ፣ አብጃት ስራት አድርገው እንደዚህ የሚለው ሰው ከእግዚአብሔር ጋር disconnect አደረገ ወይንም ሞተ አደለ? በቃ ሞተ ነው የሚለው፣ በኃጢአት ሞተ። ያንን ሰው ነው እግዚአብሔር መልሶ የመጀመሪያው የእግዚአብሔር intention ያንን relationship መፍጠር ነው። ያንን ግንኙነት መፍጠር ነው። ልጅነትን ሳስብ እኔ በአባትና በልጅነት መካከል የሚኖር ግንኙነት relationship ን ነው ለመጀመሪያ ጊዜ ወደ አይምሮዬ reflect የሚያደርገው። Because እግዚአብሔር ያንን relationship ይፈልገዋል። ልጄ ብሎ በቃ እግዚአብሔር ራሱን፣ ምክንያቱም ልጅ የአባቱ ምትክ ነው፣ ልጅ የእናቱ ምትክ ነው፣ ልጅ እናትና አባቱን ነው የሚመስለው አይደለ? ያንን image ኡን እንደገና በምድር ላይ ማምጣት ፈለገ። ስለዚህ የመዳንን መንገድ አዘጋጀ። ያ የመዳን መንገዳችን ደግሞ ክርስቶስ ኢየሱስ ነው። ስለዚህ ምንድን ነው ያለው? በመጀመሪያ ለተቀበሉትና በስሙ ላመኑት ግን የእግዚአብሔር ልጆች የመሆንን መብት ሰጣቸው ይላል። ለተቀበሉት፣ እዚህ ጋራ criteria ው ምንድን ነው? ለተቀበሉት፣ በስሙ ላመኑት ምንድን ነው የተሰጣቸው? Right ነው፣ መብት ነው የተሰጣቸው። ለምሳሌ ሰው መብትና ግዴታውን ይባላል አይደለም? መብት በቃ የተሰጠን ነው፣ እኛ ያገኘነው ነው። ለተቀበሉት የተሰጣቸው መብት ምንድን ነው? የእግዚአብሔር ልጆች የመሆን መብት ነው የተሰጣቸው።
እንደገና ያንን image፣ እንደገና ያንን relationship፣ እንደገና እግዚአብሔር አሰራሩን አደራረጉን ሊያሳልፍባቸው መብትን ሰጣቸው። ከእግዚአብሔር ከራሱ የሆነ መብት። ክብር ለእግዚአብሔር ይሁን። በልጁ በክርስቶስ ኢየሱስ የሆነ መብት ተሰጣቸው ይላል። ከዛ በኋላ ስልጣንን ሰጣቸው ይላል። Authority ን ሰጣቸው ይላል። Authority ማለት the God given right to receive and use God's power that flow from the indwelling Holy Spirit ይላል። መንፈስ ቅዱስ እኛ ውስጥ በማደሩ፣ መንፈስ ቅዱስ እኛ ውስጥ በመሆኑ ከእግዚአብሔር የሚሰጠን መብት ነው፣ right ነው። እግዚአብሔርን በመቀበል እግዚአብሔር ኃይሉን፣ እግዚአብሔር አደራረጉን፣ ያንን authority is the last ነው አደለ? በቃ አንድ ሰው እኮ authority ያለው ማለት የፈለገውን ማድረግ ይችላል በተሰጠው አይደል? ስልጣን ሳለክ ምናምን ይባላል። በአማርኛ እንኳን ስልጣን ካለ፣ ስልጣን እያለ ብላ ነው ምናምን ይባላል። ምክንያቱም ያ ሰው ምንም የማድረግ right አለው ማለት ነው። ምንም በተሰጠው ስልጣን ማለት ነው። ስልጣን እንግዲህ በዓለማችንም ላይ ትልቅ chaos ያለው በስልጣን ነው አይደለ? እንደውም አንድ ጊዜ አንድ አስተማሪ ሲያስተምረን ትራፊክ መካከል ላይ ቆሞ እጁን ወደ ላይ ሲያደርግ ትልልቅ truck ኦቹ ምኖቹ ምኖቹም ይቆማሉ። Because authority ነው የሚያስቆም ወይም ከነኛ ከ truck ኦቹ ከምናምን የበለጠ አቅም ኖሮት አይደለም። አንድ ሰው መካከል መንገድ ላይ እጁን ወደ ላይ ሲያደርግ የ stop sign ሲያሳይ ሁሉ ያ መኪና የሚቆመው። Authority እንደዛ ነው። ከአቅማችን ከ capability ያችን ጋር ወይም ከጉልበት ጋር የተያያዘ ሳይሆን እንደዚሁ ከኛ ውጭ የሆነ አቅም ማለት ነው። ያ ማለት ደግሞ የእግዚአብሔር አቅም በእኛ ውስጥ እንዲሆን ነው የተደረገው። Authority ነው የሰጠን። እግዚአብሔር ኃይሉን ሊያሳልፍብን፣ እግዚአብሔር ማንነቱን በእኛ ውስጥ ሊያሳልፍ፣ እግዚአብሔር image ኡን በእኛ ውስጥ ሊያሳልፍ ይህንን authority ነው የሰጠን። ክብር ለእግዚአብሔር ይሁን። ስልጣንን ሰጣቸው ይላል። እንደገና privilege ን ከዚህ ቀጥሎ ከኔ ቀጥሎ ያሉት ሰዎች ስለሚናገሩት ብዙ ባልናገርም ጥቅማ ጥቅሞችን ነው within this በልጅነት ውስጥ ባለው privilege ውስጥ በልጅነት ውስጥ ያለ privilege ኦች አሉ። ጥቅማ ጥቅሞች አብሮ ተሰጥቶናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ መባል፣ by the way፣ ድነትን ስናስብ የዘላለም ሕይወት ከሞት ብቻ አይደለም የዳንነው። ያ ከሞት ድነናል። መንፈሳችን ሞቶ ነበረ፣ ህያው ሆኗል። የዘላለምን ሕይወት እናገኛለን። ልጅነት ተሰጥቶናል። ጥቅማ ጥቅሞች ተሰጥቶናል። Authority ተሰጥቶናል። መብት ተሰጥቶናል። ክብር ለእግዚአብሔር ይሁን። በድነታችን ውስጥ ማለት ነው። ስለዚህ ልጅነትን ስናስብ እነኝን ነገሮች በጣም ልናሰምርባቸው ይገባል። መብት፣ ስልጣንና ጥቅማ ጥቅሞች አብሮን ተሰጥቶናል። እግዚአብሔር በዚህ authority በሚባለው ነገር ውስጥ የራሱን ጉልበት፣ የራሱን አቅም በመንፈሱ በኩል በእኛ ውስጥ አፍሶታል ማለት ነው። ያ ልጅነት ነው ያገኘነው፣ በመወለድ ያገኘነው አይደል? ሰው ዳግመኛ ካልተወለደ በቀር ተብሎ ከመንፈስ የተወለደ እርሱ መንፈስ ነው እንደሚል ከመንፈስ ነው የተወለድነው። Regenerate ነው የተደረግነው። ክብር ለእግዚአብሔር ይሁን። በዛ ውስጥ እንግዲህ ያንን የእግዚአብሔርን ዘር፣ የእግዚአብሔር የሆነውን ነገር በውስጣችን ገብቷል ማለት ነው። ያ authority፣ ያ image እንደገና በ likeness ኡ፣ እንደገና በ image ኡ ሰርቶናል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ልጅነትን ስናስብ ይሄንን ማሰብ አለብን። ሌላው እንግዲህ power ን፣ power or the right to give order, make decision and enforce obedience ምናምን እያለ ይቀጥላል። እንግዲህ በኃይል ውስጥ ምንድን ነው? በ authority ውስጥ ኃይልም ይገለጣል ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ዮሐንስ 3:15 ምን ይላል? ይኸውም በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው ነው ይላል። በዚህ በልጅነት ውስጥ በማመን ውስጥ ያገኘነው ማለት ነው። ገላትያ 4:6 ላይ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ ወደ ልባችሁ ላከ ይላል። So የእግዚአብሔር main intention ምንድን ነው ብለናል? Relationship ኡን ማምጣት ነው። ተቋርጦ የነበረውን ግንኙነት እንደገና መፍጠር ነው ብለናል። ስለዚህ እግዚአብሔር ደግሞ ምን ሰጠን? አባ አባት ብሎ የሚጮህ የልጁን መንፈስ። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር begotten Son The only begotten son ኢየሱስ ነው ለእግዚአብሔር፣ ወይንም እሱ ነው የበኩር ልጄ ወይንም ውድ ምንድን ነው የምወደው ልጄ ብሎ የተናገረለት እሱ ነው። እኛ የጉዲፈቻ ልጆች ነን። ግን በመንፈሱ በኩል እግዚአብሔር የልጁን መንፈስ በእኛ ውስጥ አኖረው፣ አባ አባት ብለን የምንጮህበት። ምክንያቱም እግዚአብሔር ምንድን ነው? አባታችን ነው። ኢየሱስ ክርስቶስ በነበረበት ጊዜ፣ በሚያስተምርበት ሁሉ ጊዜ ምን ይላቸዋል? የሰማይ አባታችሁ፣ የሰማይ አባታችሁ፣ ወፎቹን እዩዋቸው፣ አይዘሩም፣ አያጭዱም፣ የሰማይ አባታችሁ ይላል። ይህንን relationship ደግሞ ደግሞ ነበረ የሚነግራቸው። እናንተ ምንድን ነው ክፉዎች ሆናችሁ ሳላችሁ ልጆቻችሁ ዳቦ ቢጠይቋችሁ ድንጋይ ትሰጧላችሁ? እግዚአብሔር የሰማይ አባታችሁ ይላቸዋል። በቃ እግዚአብሔር አባታችሁ ግን ለምን መንፈስ ቅዱስን አብልጦ አይሰጣችሁም? ይህንን relationship now and then ነበር ይነግራቸው የነበረው። Create እየተደረገ ያለው፣ በእርሱ በኩል እየመጣ ያለው ድነት፣ በእርሱ በኩል እየመጣ ያለው ከእግዚአብሔር ጋር ያለው ግንኙነት የአባትና የልጅ እንደሆነ፣ ያም መንፈስ እግዚአብሔር በክርስቶስ ኢየሱስ በእኛ ውስጥ እንዳመጣው፣ የአባ አባት ብለን የምንጮህበት የልጅነትን መንፈስ፣ የልጁን መንፈስ ለእኛ እንደሰጠን ይነግረናል። ክብር ለእግዚአብሔር ይሁን። እንዴት የሚገርም ነገር ነው ወገኖቼ። አንዳንድ ጊዜ ሃይማኖት እንዴት ክፉ እንደሆነ ልነግራችሁ አልችልም። ሃይማኖት ሃይማኖተኛ ነው የሚያደርገን። በጣም ይገርመኛል። እግዚአብሔርን በብዙ መልክ ሃይማኖት ያርቀዋል። እግዚአብሔር ፈላጭ፣ እግዚአብሔር ቆራጭ፣ የማያዝን፣ ርቆ ያለ አምላክ፣ የማንደርስበት የማንነካው አድርጎ ነው የሚያሳየን። እና we need somebody else ከእሱ ጋር የሚያገናኘን። በጎቼ ድምፄን ይሰማሉ ይላሉ። በቃ እኛ የእርሱ ልጆች ነን። Somebody else በቃ እንድንፈልግ፣ በቃ ልክ ነው። በጸሎት መተጋገዝ መተባበር አለብን። በእኛና በእግዚአብሔር መካከል ግን mediators ያስፈልገናል ብዬ እኔ አላስብም። አንዱ ሊቀ ካህን ኢየሱስ ክርስቶስ አለ። በእርሱ ደግሞ የልጅነት የእሱ የልጁ ልጁ አባ ይል ነበር አይደለ? አባት ሆይ ይል ነበረ ሲጸልይ። አባት ሆይ ይህንን በቃ ስማኝ፣ ይህንን ቆርሰ አይደለ አመስግኖ ቆርሶ አባት ሆይ ብሎ ጸልዮ ይላል። ያ መንፈስ ነው የተሰጠን። እርሱንም መጥተው እንዲህ ብለን እንጸልይ ሲሉት በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ይላቸዋል። ወገኖቼ፣ how it is great! በእውነት እንዴት አድርጎ ሃይማኖት ከእግዚአብሔር ጋር እንደሚያርቅ አንዳንድ ጊዜ ያሳዝነኛል። እግዚአብሔር special ልጅ የለው። ስለሆነ ነው የምላችሁ፣ የሚያበላልጠው ልጅ የለው። የሚያበልጠው ልጅ ካለው ኢየሱስ ነው። ሁላችንንም ግን በክርስቶስ ኢየሱስ ልጆች አድርጎናል። የልጁን መንፈስ ሰጥቶናል። ሁላችንንም የሚያየን through Christ ነው። በክርስቶስ ውስጥ ነው የሚያየን። ስለዚህ ይሄ መንፈስ ለእኛ ተሰጥቶናል። ልጆቻችን የኛ ልጆች ይመስሉናል። No, no፣ ልጆቻችን የእግዚአብሔር ልጆች ናቸው። እኛና እግዚአብሔር ባለን ግንኙነት ነው እነሱም ከእግዚአብሔር ጋር ያላቸው ግንኙነት። ስለዚህ አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጠን ይላል። ገላትያን 3:26 ምን ይላል? ሁላችን በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ሁላችሁም። በጣም የሚገርመው እዚህ ጋራ ቀጥሎ ያለውን ጽፌዋለሁ። በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም። በቃ ልዩነት የለም። Because በእነሱ ዘመን ይሄ ነበረ። ባሪያ ነበረ፣ ጌታ የሚባል ነገር ነበረ፣ አይሁድ የሚባል ነበረ፣ ግሪክ የሚባል፣ ጨዋ ምናምን። በቃ በጣም society ው divided ነው። በቃ status የሚባል ነገር አለ። እውነት እኛ እኮ በ status ቢሆን አስቡት እንዴት በቃ በጣም ነው የሚገርም የሚሆነው የነበረው። የለም፣ ሁላችሁም የእግዚአብሔር ልጆች ናችሁ። በክርስቶስ ኢየሱስ አንድ ናችሁ። የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋ ቃልም ወራሾች ናችሁ ይላል። እዚህ ጋር በጣም ይህንን ጥቅስ ላመጣ የፈለግኩት ሁላችሁም የእግዚአብሔር ልጆች ናችሁ የሚለው ነው። በደንብ በቃ hierarchy ቤተክርስቲያን ውስጥ ስላለ፣ በእውነት አለ hierarchy በጣም በሚያስደንቅ ሁኔታ ሰዎች ቅርበት በቃ እከሌ ለእግዚአብሔር የቀረበ ነው፣ እከሌ more የቀረበ ነው፣ እከሌ ደግሞ more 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 የቀረበ ነው የሚባል ይመስላል በቤተ ክርስቲያን ውስጥ። ሁላችሁም ግን ምንድናችሁ? የእግዚአብሔር ልጆች ናችሁ። የሆነ pity spirit ስለተሰማቸው ይመስለኛል። እኔ ባሪያ ነኝ። የኢትዮጵያ ቤተ ክርስቲያን ላይ አንድ ጊዜ አንድ ስብከት ሳዘጋጅ እሱን ነገር አስገብቼ ነበር የሰማው። በጣም የሚገርም የሆነ ዶክተር ሄኖክ የሚባል ያስተማረው በኢትዮጵያ ቤተክርስቲያን ነው እኮ የምላችሁ ምነግራችሁ። ጥማት ቅያት ምናምን በቃ ምናምን ብቻ እኔ ዘሮቹ ብዙ አይገቡኝም እና የሆኑት ሰው አይገቡም ቤተክርስቲያን ውስጥ። ጫፍ በሩ ላይ ይካፈልና አንድ ሰውዬ ሮጦ ይሄዳል። ይህ ሰውዬ ምንድን ነው? አይ እሱ እኮ ቅማንት ነው ምናምን፣ እነሱ ወደ ውስጥ መግባት አይፈቅድም። Imagine ሰው በቃ እንደዚህ አይደለም እኛ የተሰራ ነው። ወደ ቅድስተ ቅዱሳኑ በክርስቶስ ኢየሱስ ለመግባት መብት የተሰጠን ነው። ወደ presence ኡ through Christ የምንቀርብ ሰዎች ነን። አሁን ግን ብዙ ሰው በቃ የሆነ ሰው ተመልካች ሆኗል። በጣም ነው ከዚህ መውጣት ያለብን ብዬ እኔ የማስበው። ወደ እሱ ልንቀርብ፣ ወደ እሱ ልንጠጋጋ ስልጣን የተሰጠን ሰዎች ነን። ክብር ለእግዚአብሔር ይሁን። ሮሜ 8:14 ምን ይላል? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንደገና የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስን ተቀብላችኋል። የእግዚአብሔር ልጆች መሆናችሁ ያ መንፈሱ ራሱ ከመንፈሳችሁ ጋር ሆኖ ይመሰክራል ይላል። በቃ ይሄ ነው የተሰጠን። ሃሌሉያ። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። በጎቼ ድምፄን ይሰማሉ። መንፈሱን የሚሰሙ፣ በመንፈሱ የሚመሩ የእግዚአብሔር ልጆች ናቸው። ይሄ ደግሞ ለማን ተሰጠ? ሁላችሁም የእግዚአብሔር ልጆች ናችሁ ተብለናል። ክብር ለእግዚአብሔር ይሁን። ስለዚህ መንፈሱን የመስማት፣ መንፈሱን የማዳመጥ መብት ተሰጥቶናል። ኢየሱስ ክርስቶስ ጌታ ነው። አባ አባ ብለን የምንጠራበት የልጅነት መንፈስን ተቀብላችኋል። የእግዚአብሔር ልጆች መሆናችሁ ያ መንፈሱ ይመሰክርላችኋል ይላል። Privilege ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ልጅነት ውስጥ ከምናገኛቸው privilege አንዱ እግዚአብሔርን መቅረብ ነው። እግዚአብሔርን ማዋራት ነው። እግዚአብሔርን አባ ማለት ነው። አባ ማለት እንችላለን ያለምንም criteria ማለት ነው። ያለምንም criteria በቃ የሆነ እንዴ ብዬ ልንገራችሁ፣ አንዳንድ ጊዜ የሆነ ነገር ይሰማችኋል። In the middle of the day የተለያየ ነገር በህይወታችሁ ሲገጥማችሁ እኔ የእግዚአብሔር ልጅ ነኝ እንዴ ብላችሁ የምታሳቡ ወይንም ሴጣን አንቺ ብሎ ደግሞ የእግዚአብሔር ልጅ የሚላችሁ ነገር ይኖራል። በቃ በእንዲህ ነው የምታልፊው፣ በእንዲህ ነው የምታልፊው፣ እንደዚህ እየሆንሽ ነው፣ ይሄው ይሄ ተደረገ፣ ይሄ በቤት በህይወትሽ ሆነ፣ እንደዚህ ሆነ፣ አሁን አንቺ የእግዚአብሔር ልጅ ነሽ ይላል ሴጣን። በጣም የሚገርማችሁ ሴጣንን በግራ ከሚያጋባው ነገር እኔ የእግዚአብሔር ልጅ ነኝ ስትሉ፣ ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ ስል በጣም ነው የሚበሳጩት የነበረው። ፈሪሳውያን ድንጋይ አንስተው ሊወግሩት ይነሱ ነበረ። ለምን? ልጅ ነኝ ስላለ። ልጅ ነኝ ስንል ሴጣን በጣም confused ይሆናል። Confess ስናደርገው ብዙ ጊዜ ልጅነታችን ልጅ ነን ስለተነገረን ብቻ እንላለን። ግን ከልባችን አምነን እኔ የእግዚአብሔር ልጅ ነኝ፣ በቃ ወራሽ ነኝ፣ privilege ተሰጥቶኛል፣ እኔ መብት ተሰጥቶኛል፣ authority ተሰጥቶኛል፣ አባ አባት ብዬ የምጮህበት መንፈስ ተሰጥቶኛል ስንል ሰይጣን በጣም ነው confused የሚሆነው። እንደ ልጅነታችን የሚያጨናንቀው ነገር የለም። እኛም ደግሞ በጣም የምንቸገረው ልጅነታችንን መቀበል ነው። ለዚህ ነው አሁን በቤተ ክርስቲያን ውስጥ ብዙ chaos ኦች እየተፈጠሩ ያሉት። ሰዎች እግዚአብሔርን access ማድረግ የሚችሉ እስከማይመስላቸው ድረስ በጣም ነው የሚያስደንቅ። Always mediators ይፈልጋሉ። It's good መጸለያ እኔ ምንም አይደለም፣ ሲያቅተኝ ደውላለሁ። በእውነት በቃ ጸልይልኝ፣ ጀንበርዬ ጋር ደውላለሁ፣ እውነት ደውላለሁ። በቃ እንጸልያለን። ግን I have the right to access God ማለት ነው። በቃ I have the right በቃ ወደ ውስጥ ለመግባት፣ አባ አባት ብዬ ለመጮህ I have the right፣ የልጅነት መብቴ ነው። ስለዚህ ይህንን በጣም ልንገነዘብ ይገባል። ዕብራውያን ላይ ትንሽ ከ2 እስከ 5 ያለውን ቃል፣ ምዕራፍ 2 5 ያለውን ቃል አነብና ምናለው 5 ጀምሮ ላንብበው። ኢየሱስ ወንድሞቹን መሰለ ነው የሚለው። ይህንን የምንናገርለት መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላው ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ ሁሉን ከእግሮቹ በታች አስገዛለት። By the way ኢየሱስ ክርስቶስ የሆናቸው ነገሮች ሁሉ ለእኛ ነው። እሱ ክብር ያለው አምላክ ነው። ክብር አጥቶ ወደዚህ ምድር አልመጣም። ልጅነታችን ዋጋ የተከፈለበት ነው። የደም ዋጋ የተከፈለበት ነው። እግዚአብሔር አንድያ ልጁን ወደዚህ ምድር የላከበት ነው። ኢየሱስ ክርስቶስ ሰው የሆነበት ነው። በጣም ከሚያስደንቀኝ ኬሚስትሪ በቃ ኢየሱስ ሰው መሆኑ ነው። መለኮት የሆነው ጌታ ሰው መሆኑ፣ ከሰዎች ጋር ማደሩ እጅግ ሁሌ ያስደንቀኛል። ሰውን መስሎ መገኘቱ በጣም በጣም የሚገርመኝ ነገር ነው። እንዴት ችሎን እንደኖረ እላለሁ። Imagine በጣም ነጭ ልብስ ውስጥ ለብሳችሁ እጅግ ንጹህ ሆናችሁ ቆሻሻ ውስጥ ብትነከሩ ምን ያህል ሊቀፋችሁ እንደሚችል። ኢየሱስ ግን በነገር ሁሉ ወንድሞቹን መሰለን የተባለለት ከኃጢአት በስተቀር ኃጢአትን ብቻ ነው ያላደረገው። እንደኛ ተርቧል፣ እንደኛ ተጠምቷል፣ ተገፍቷል፣ አንቋሸውታል፣ ነገር ሆኗል። ኢየሱስ እኛን ልጆች ለማድረግ፣ እኛን ወደዛ relationship ለመመለስ፣ እኛን ወደ presence ኡ ለመመለስ፣ እኛን ከእግዚአብሔር ጋር እንዲያስታርቀን፣ እግዚአብሔር አባታችን እንዲሆን ኢየሱስ በነገር ሁሉ ዋጋ ከፍሏል። ልጅነታችን ዋጋ የተከፈለበት ነው። እንደ ቀልድ እንኳን ልናየው የሚገባ ነገር አይደለም። ስለዚህ ምን ይላል? እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁን ጊዜ ሁሉም ነገር ተገዝቶ አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋናን ዘውድ ተጭኖለት እናያለን። ሁሉን ነገር ለእርሱና ለእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ሃሌሉያ። What was የእግዚአብሔር intention ምን ነበረ ብላችሁ ስታስቡ እግዚአብሔር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት፣ እኛን ወደ ክብር ለማምጣት፣ ወደ ምን አይነት ክብር? የእግዚአብሔር ልጅ ወደ መሆን ክብር። የፕሬዚደንት ትራምፕ ወይም የፕሬዚዳንት ባይደን ልጆች አይደለንም። የእግዚአብሔር ልጆች፣ ሁሉ በሁሉ የሚገዛው እግዚአብሔር፣ በሰማይና በምድር ስልጣን ያለው እግዚአብሔር፣ የእርሱ ልጆች እንሆን ዘንድ የድነታቸው መስራት በመከራ ፍጹም ሊያደርገው የተገባ ነበረ ይላል። ኢየሱስ ክርስቶስ ስለኛ እኛን ልጆች ለማድረግ የሚከፈለውን ዋጋ ሁሉ ነው የከፈለው። ክብር ለእግዚአብሔር ይሁን። ከዛ በኋላ ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። ሃሌሉያ። Imagine ኢየሱስ ወንድሜ፣ በቃ ወንድሜ ብዬ የማወራው ነው። ኢየሱስም እኛ እህቶቼ ወንድሞቼ ብሎ ሊጠራን አያፍርብንም። ለምን? ዋጋ ተከፍሏል። በዋጋ ነው ልጆች የሆንነው። የደም ዋጋ አለ። ስለዚህ ምን አይልም? አያፍርም። እኛ ልጆቹ ብሎ ሊጠራ። ስምህ ለወንድሞች እነግራቸዋለሁ፣ በጉባኤ መካከል ምስጋና ዘምራለሁ፣ እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች። ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስ በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት በባርነት የታሰሩትን ነፃ እንዲያወጣ ነው። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። ስለዚህ በሁሉም ነገር ወንድሞችን መምሰል ተገባው። ይህንን ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ሕዝቡን የኃጢአት ስርየት ለማስገኘት ነው። እርሱ በራሱ በተፈተነ ጊዜ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። በነገር ሁሉ ወንድሞችን መምሰል ተገባው ይላል። Amazing ነገር ነው በክርስቶስ ኢየሱስ የተደረገለት። በጣም የሚገርም ነገር ነው። እነኝን ነገሮች ዘርዝረን ስናያቸው በጣም እርሱ ደግሞ ያንን ተካፈለ፣ በሞት ላይ ኃይል ያለውን ዲያብሎስን በሞቱ እንዲደመስስ ነው። Spiritual authority ስለምንማር አልነካውም ይሄንን። ግን imagine ሞትን በቃ በሞት ላይ ድል እንድንነሳ፣ በሞት ላይ አቅም እንዲኖረን፣ ይህ ሁሉ ነገር ነው በልጅነታችን ውስጥ የተሰጠው። ልጅነት በጣም በጣም key ነው። ልጅነት መግቢያውን በር ነው። ልጅ በመሆን ነው ወደ ተዘጋጁልን ጥቅማ ጥቅሞች መግባት የምንችለው። ልጅ በመሆን ነው authority ን exercise ማድረግ የምንችለው። በጣም ብዙ ሰዎች ልጅ ሳይሆኑ ብዙ ነገሮች መሞከር ይፈልጋሉ። አይሆንም አይደለ? እነኛ የአስቆሮቱ የምን ልጆች በክርስቶስ ኢየሱስ ስም አጋንንትን ሊያወጡ ሞከሩ። ነገር ግን ኢየሱስንም አውቃለሁ ጳውሎስንም እናውቃለን ብለው በጯጨቋቸው ይላል። Because ብዙ ነገሮች በልጅ ሁሉም በቃ የእግዚአብሔር የሆነው ነገር ሁሉ ወደኛ የሚወርደው ልጅ በመሆናችን በልጅነት በኩል ነው የሚመጣው። ስለዚህ በጣም ይሄንን እንድንረዳው፣ ይሄንን እንድንገነዘበው፣ በሚኖረን ቀሪ ዘመን ላይ የሆነ እየተጎዳን በጥቂቱ በትንሹም sensitive ሆነን ልንኖር አይገባም። በእውነት የእግዚአብሔር ልጅ ከመሆን በላይ ምንም ክብር የለም። ወደ ክብር ያመጣቸው ዘንድ ይላል የዕብራውያኑ ጸሐፊ። ለእነርሱ በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸው መስራት በመከራ ፍጹም ሊያደርገው የተገባ ነበር ይላል። እኛን ሁሉ ወደ ክብር ለማምጣት ኢየሱስ ዋጋ መክፈል ነበረበት። ዋጋም ደግሞ ከፍሏል። በጣም የሚገርማችሁ ሮሜ 8 ላይ እሱን ተናግሬ ለመጨረስ እሞክራለሁ። Reflect እንድታደርጉ እናንተ ማለት ነው። ፍጥረት ሁሉ ይላል የእግዚአብሔርን ልጆች መገለጥ በክብር መገለጥ ይጠባበቃሉ ይላል። ባነበው እንደውም ደስ ይለኛል። ሮሜ 8 ላይ ያለውን ቃል። ምንድን ነው የሚለው? እስካሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችን ቤዛ የሆነው ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ግን ተስፋ አይደለም።
የሚያየውን ማን ተስፋ ያደርጋል? ነገር ግን ገና ያላየነው ተስፋ ብናደርግ በትዕግስት እንጠብቀዋለን ይላል። ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። ምክንያቱም እቺ የወደቀች ዓለም እንደምታዩት ነው። አሁን በዙሪያችን ብዙ ነገር ነው የምናየው አይደል? ምድር ራሷ የተነሳች፣ ምድር ራሷ የተቆጣች ነው እስከምትመስል ድረስ ማለት ነው። ብዙ ነገር ብዙ ቦታ የተፈጥሮ መናጋት አለ። Because ፍጥረት እንኳን እንደዚህ አልነበረም። ዘፍጥረት ላይ ሄዳችሁ ብታዩ በጣም የሚገርመኝ ምድር ተቆጣች፣ ምድር ተፋቻቸው፣ ምድር ዋጠቻቸው። እንደዚህ ነው የምታነቡት። Because of ኃጢአት ማለት ነው። ክርስቶስ ደግሞ ለኃጢአት የሚሆነውን ዋጋ ከፍሏል። እኛ ደግሞ ያንን መንግስት ወክለን በዚህ ምድር ላይ አለ። የኛ በልጅነታችን መገለጥ፣ ያንን ክብር መግለጥ ፍጥረት ሁሉ በናፍቆት የሚጠባበቁት ነው። የኛን የልጅነታችን ፈጽመን በዛ ክብር መገለጣችንን ገና ምን እንደምንሆን አናውቅም። አሁን ግን የእግዚአብሔር ልጆች እንደሆንን እናውቃለን ይላል አይደል? በቃ በእምነት እንረዳለን። እንደዛ ይላል። የእግዚአብሔር ልጆች ነን። በእግዚአብሔር ልጅነት ውስጥ ግን የሚገለጥ ክብር አለ። በእግዚአብሔር ልጅነት ውስጥ እኛ fully acknowledge ስናደርገው፣ fully engaged ስንሆን፣ fully የሆነ መንፈሳዊ ነገር የሆነች ነገር ላይ እንዳንቀር በእውነት እግዚአብሔር ይርዳን። የሆነች ነገር ላይ ከቀረ ሃይማኖት ነው። እግዚአብሔር experience የሚደረግ ነው። መንፈስ ቅዱስ experience የሚደረግ ነው። ጌታ ኢየሱስ experience የሚደረግ ነው። ቃሉ experience የሚደረግ ነው። The more ወደ እግዚአብሔር ስንጠጋ the more የልጁን መልክ እየመሰልን ነው የምንሄደው። በዛ ውስጥ ያለ ክብር ለፍጥረት ይገለጣል። በዛ ውስጥ ያለ ክብር፣ በልጅነታችን ውስጥ ያለ ክብር ፍጥረታት የሚጠባበቁት ነው። የኛ fully መግባት ግን እግዚአብሔር ይፈልገዋል። በብዙ ነገር ነው hesitate የምናደርገው። እቺ በምናያት ምድር ትፈትነናለች፣ ዙሪያችን ይፈትነናል። አንዳንድ ጊዜ practice ኦቻችን ናቸው እንትን የሚያደርጉን አይደለ? በቃ ዛሬ ጥሩ ከዋልኩኝ I feel good፣ የእግዚአብሔር ልጅነቴ በቃ ላይ ይደርስብኛል። ደግሞ በቃ የሆነ ነገር ከሆነ ኦ ጌታ ሆይ እኔ እንደዚህ ሆኜ፣ እኔ እንደዚህ ሆኜ፣ እኔ እንደዚህ ሆኜ፣ መዓት complain ይኖረናል። ግን የተሰጠን ልጅነት ነው። በእውነት የእግዚአብሔር ልጆች ነን። ማንም ደግሞ አያርቃችሁ። እኔ እውነቴን ነው የምላችሁ። በጣም በጸጋ አምናለሁ፣ በስጦታዎች አምናለሁ። ልጅነቴን ግን የሚገዳደር መሆን አለበት ብዬ አላስብም። አይደል? እኔን ከእግዚአብሔር እያራቀ ሁል ጊዜ የአንድ ሰው ተከታይ መሆን የለብኝም። እኔ I'm sure በእውነት እውነቴን እኮ ነው የምላችሁ። አሁን በተለይ በዚህ ዘመን ያለ ክርስትና እጅግ ነው የሚገርመኝ። እጅግ በቃ ምን ላይ እንደተመሰረትን ራሱ እኔ ግራ ነው የሚገባኝ። በቃ ውልል የሚል አየር ላይ የሚንገዋለል እንደሆነ ይሰማኛል። መሰረታችንን በፍጹም አጥብቀን ልንይዝ ይገባል። እግዚአብሔር ልጆች አድርጎናል። በልጅነት ውስጥ መብት ሰጥቶናል። በልጅነት ውስጥ authority ሰጥቶናል። በልጅነት ውስጥ privilege ኦች ሰጥቶናል። ከዚህ ቀጥሎ የምንማራቸው ናቸው። በልጅነት ውስጥ ክብር አለ። ወደ ክብር ነው ያመጣን። ልጅነታችን ዋጋ ተከፍሏል። የእኛን በልጅነት fully መገለጥ ፍጥረት ሁሉ ይጠባበቀዋል። ስለዚህ ለራሳችን ሁል ጊዜ ልንነግረው የሚገባው የእግዚአብሔር ልጅነታችን ነው። ለልጆቻችን ልናስተላልፈው የሚገባው እነሱም የእግዚአብሔር ልጆች መሆናቸው ነው። እግዚአብሔርን access ማድረግ እንደሚችሉ፣ በእኛ አይደለም እግዚአብሔርን የሚቀርቡት፣ በራሳቸው እግዚአብሔርን ሊቀርቡት ይችላሉ። አባ አባት የሚለውን የልጁን መንፈስ ነው የሰጣቸውና ይህንን በእውነት በቀረልን ዘመን እኛም እንድንኖረው ለሌሎችም እንድናስ